መዝሙር 110 የዳዊት መዝሙር። እግዚአብሔር ጌታዬን ጠላቶችህን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። እግዚአብሔር ብርቱ በትርህን ከጽዮን ወደ ውጭ ይሰዳል፣ አንተም በጠላቶችህ መካከል ሆነህ ትገዛለህ። ለጦርነት በምትወጣበት ቀን ሰራዊትህ በገዛ ፈቃዱ በጎንህ ይቆማል። ከንጋት ማኅፀን በቅዱስ ግርማ ደምቀህ የጎልማሳነትህን ልምላሜ እንደ ጠል ትቀበላለህ። እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል። እርሱ ሐሳቡን አይለውጥም። ጌታ በቀኝህ ነው፣ በቁጣውም ቀን ነገሥታትን ያደቃቸዋል። በሕዝቦች መካከል ይፈርዳል። በየአገሩ ያሉትንም ራሶች ከስክሶ ሬሳ በሬሳ ያደርጋቸዋል። መንገድ ዳር ካለች ፈሳሽ ውሃ ይጠጣል፣ ስለዚህ ራሱን ቀና ያደርጋል። አሜን። መዝሙር 110 ደግሞ በጣም የ109 ተቃራኒ ነው። 109 ላይ ሽንፈትን ያስተናገደ የሚጸልይ ሰውን እናያለን። 110 ላይ ደግሞ ድልን በድል ላይ የሚቀዳጅን መሪ እናያለን። ድል በድል ሆኖ የሚወጣ መሪ። ጠላቶች አሉት? አዎ አሉት። ግን ጠላቶቹ የት ነው ቦታቸው? ከእግሩ ስር ናቸው። አያችሁ። ስለዚህ ከዚህ ቀደም ያሳደዱት፣ የወነጀሉት፣ ብዙ ብዙ ነገር አድርገው እሱን ሊያጠፉ የዶለቱ በሙሉ አሁን ግን ስፍራቸውን ያገኛሉ ይላል መዝሙረኛው። ስለዚህ ይህም የዳዊት መዝሙር ነው። ዳዊት ከየት ነው መዝሙር የጻፈው ብለን መጠየቅ አለብን። ይሄ መዝሙር ከሌሎቹ መዝሙራቶቹ እጅግ ልዩ መዝሙር ነው አይደል? እጅግ ልዩ ነው። ምናልባት ሊጠጋጋ የሚችለው ከመዝሙር 2 ጋር ነው። መዝሙር 2ም በጣም ለየት ያለ መዝሙር ነው። ምክንያቱም ስለ መሲሁ ሲናገር የሆነ አይነት እይታ አለው። የሆነ አይነት ራእይ ተከፍቶለታል። የሆነ ያየው ዓለም አለ። ከሚታየው ዓለም ወደዛኛው ዓለም ተሻግሮ የሆነ ነገር አይቶ ቀምሶ መስክሮ ከዛ አሁን ወደኛ ዓለም ይመጣና እየነገረን አለ። እና ሲነግረን እዛ ሄጄ ሳይ የአይን ምስክር ነኝ፣ በጆሮዬም አድምጫለሁ። ምንድን ነው ያየሁት? አምላክ አምላክን ሲያናግር አይቻለሁ ይለናል። በጣም ይሄ የሚገርም እይታ ነው አይደለም? አንድ ጌታ ሌላን ጌታ ሲያናግር ሲነጋገሩ እርስ በርስ ዳዊት ጮለቅ አድርጎ የማየት እድልን አግኝቷል። ለዛ ነው ሐዋርያቱ የሐዋርያት ሥራ ምዕራፍ 2 ላይ ምዕራፍ 1 ላይም ዳዊት በዘመኑ ነብይ ነው ይሉናል። ሁለት ጊዜ ይሄንን እናገኛለን። ዳዊት ነብይ ነበር ይለናል። ጴጥሮስም ብድግ ብሎ ዳዊት እኮ ነብይ ነበረ ይለናል። ስለዚህ የነብይነትን አገልግሎት በዳዊት ሕይወት ውስጥ እናያለን። የዳዊት ሕይወት ንግስና ነበረበት፣ እረኝነት ነበረበት፣ ክህነት ነበረበት። ኤፉዱን ወስዶ ሊያደርግ ያለውን አገልግሎት ሲያደርግ እግዚአብሔር አልከለከለውም። ሌላ ሰው ግን ኤፉዱን እንደዚህ ቢነካ እግዚአብሔር ይከለክላቸው ነበር አይደል? ማንም ተራ ሰው ያንን ዕቃ አይነካም ነበረ። ስለዚህ ክህነታዊውን፣ ትንቢታዊውን፣ ንግስናውን፣ የዝማሬውን አገልግሎት ጠቅለል አድርጎ የያዘ ንጉስ ነው ዳዊት። ለየት ያለ ግለሰብ ነው። ምክንያቱም ሊመጣ ያለውን ጌታችን ኢየሱስ ክርስቶስን እንዲጠቁምልን የተጠቀመበት አገልጋይ ስለሆነ። ስለዚህ ነቢይ ዳዊት፣ ትንቢተ ዳዊት አሁን ልናነበው ነው አይደለ? ትንቢተ ዳዊት ውስጥ ገብተን መዝሙር 110 ትንቢታዊ የሆነ ቃል ነው። መጻኢ የሆነ ራእይን ነው የሚመለከተው። Eschatological የሆነ prophecy ነው ይባላል። የጌታችን ኢየሱስ ክርስቶስ አመጣጥ ምን እንደሚመስል ያሳየናል። እሱ ብቻ አይደለም፣ አንድ ጌታ ከሌላ ጌታ ጋር ያለውን እኩል የሆነ ስልጣንን ይመሰክርልናል። ለዛ ነው ከማንኛውም የብሉይ ኪዳን ክፍል የበለጠ በአዲስ ኪዳን ውስጥ ይሄ ብዙ ጊዜ የተጠቀሰ ክፍል ነው። መዓት ጊዜ። ስለዚህ መዝሙር ያልጻፈ የአዲስ ኪዳን ጸሐፊ የለም። ጴጥሮስ ጽፏል፣ ጳውሎስ ጽፏል፣ የዕብራውያን ጸሐፊ ጽፏል፣ ሐዋርያት ሥራ ውስጥ ተጽፏል፣ ሮሜ ውስጥ ተጽፏል፣ ቆላስይስ ውስጥ ተጽፏል፣ ኤፌሶን ውስጥ ተጽፏል፣ አንደኛ ጴጥሮስ ውስጥ ተጽፏል። በጣም የሚገርም የተጠቀሰ ጥቅስ ነው። እሱ ብቻ አይደለም፣ ጌታችን ኢየሱስ ክርስቶስ ለራሱ ይሄንን ጥቅስ ጠቅሶታል። መቼ ነው የምናገኘው? ማርቆስ 14:61 ላይ እናገኘዋለን። ማርቆስ 14 ላይ ጌታችን ኢየሱስ ክርስቶስ በቃሉ ይሄንን ክፍል ሲልላቸው እናያለን። ወደ በኋላ እንመጣበታለን። ቁጥር 1፣ እግዚአብሔር ጌታዬን ጠላቶችህን ለእግርህ መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። ማን ነው ይሄንን የሚነግረን? ተናጋሪው ዳዊት ነው አይደለም? ዳዊት እየነገረን ነው። የማንን ንግግር ነው የሚነግረን? የእግዚአብሔርን።
እግዚአብሔራዊው ዓለም ውስጥ እግዚአብሔር እና እግዚአብሔር ሲያወሩ ይሰማል። እንደዛ ነው እየሆነ ያለው አይደለም? ከአይምሯችን በላይ ነው። ምክንያቱም በዚያን ጊዜ እኛ ስላሴ የምንለው አይታወቅም አይደለም? ዳዊት ግን በቃ ይሄ እይታ ድሮ ያኔ ጥንት ተሰጥቶታል። እግዚአብሔራዊ አካል ውስጥ እግዚአብሔርና እግዚአብሔር ሲያወሩ ሰምቷቸዋል። ከዚህ የሰማውን ነገር አምጥቶ ለእኛ ይነግረናል። ምን ሲያወሩ ሰማው መሰላችሁ? እግዚአብሔር ለዚህኛው እግዚአብሔር ጠላቶችን ለእግር መርገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው። ቀኝ ማለት ደግሞ የስልጣን ስፍራ ነው። በቀኙ ማለት የእግዚአብሔር ቀኝ ማለት እኩልነት ማለት ነው። ከእግዚአብሔር አብ ጋር እኩልነት፣ የተስተካከለ እኩልነት አለው። አንዱ ጌታ ለሌላኛው ጌታ ይናገራል። ጌታ የሚባለው በዚያን ጊዜ ንጉስ ነው አይደለም? ዳዊትን ጌታዬ ያሉት ሰዎች ነበሩ። ሳኦልን ጌታዬ ብሎት ዳዊት ጠርቶት ያውቃል። ጌታዬ ማለት የንግስና title ነው። ጌታ ማለት ከስሩ የሚገዙለት አሉ ማለት ነው አይደለም? የሚገዙለት አሉ። እሱ ገዢ ነው፣ የበላይ አስተዳዳሪ ነው፣ የበላይ የሆነ ጠባቂ ነው። ስለዚህ እኩል የሆነ ጌትነት ያላቸው ሲነጋገሩ ሲሰማ ዳዊት እናያለን ማለት ነው። በቀኝ መቀመጥ ማለት ደግሞ የስልጣን ነው አይደለም? በቀኙ እግዚአብሔር ድንቅን ያደርጋል ይላል መዝሙራት ውስጥ። ቀኙ ስትዘረጋ የማይሆን ነገር የለም። ቀኙ ወደ ስራ ሲገባ ሁሉ ነገር ይቀየራል። አዲስ ፍጥረት ይሆናል። ፍርድ ይመጣል፣ ድነት ይመጣል። የማይሆን ነገር የለም ቀኙ ሲዘረጋ። ስለዚህ ጌታችን ኢየሱስ ክርስቶስ፣ በእግዚአብሔር ቀኝ ያለው ኢየሱስ ክርስቶስ እኩልነትን፣ በእግዚአብሔር ቀኝ መቀመጥ እኩልነትን እንደተሰጠው እናያለን። ለዛ ነው የአዲስ ኪዳን ጸሐፊዎች በጣም የሚወዱት ይህንን ክፍል። ለዛም ነው። ለምን መሰላችሁ? ጌታችን ኢየሱስ ክርስቶስ ሲመጣ okay ኢየሱስ የእግዚአብሔር ልጅ፣ የእግዚአብሔር ልጅ ከሆነ የበታች ነው ማለት ነው ወይስ እንዴት ነው የሚሆነው? ከዚያስ ደግሞ ሁለት እግዚአብሔሮች አሉ ማለት ነው? እንዴት ነው የምናደርገው ይህን ጉዳይ ብለው Christological የሆነ ጥያቄ ሲነሳባቸው ነገረ ክርስቶስን ማጥናት ሲጀምሩ ይሄንን ጥቅስ ያነሱታል። ስለዚህ ነገረ ክርስቶሳቸውን ቦታ ያስይዝላቸዋል ይህ ጥቅስ። ይህ ጥቅስ ምን እያላቸው ነው? ጌታ ጌታዬን እኩልነትን ሰጥቶታል። ጌታዬ ምድር ላይ የተራመደው ጌታዬ፣ እኔ የማመልከው ጌታዬ፣ መስቀል ላይ የሞተው ጌታዬ ከጌታዬ ጋር እኩልነት አለው። ስለዚህ ባልገባኝ መንገድ እግዚአብሔራዊ አካል ውስጥ ሁለት አሉ ብለው የተረዱበት ጥቅስ ነው። መረዳትን ያበራላቸው ጥቅስ ነው። ለዛ ነው የአዲስ ኪዳን ጸሐፊዎች በጣም ብዙ ቦታ ይጠቅሱታል። ክፍሎቹን ልንገራችሁ። ሮሜ 8:34፣ ቆላስይስ 3:1፣ ኤፌሶን 1:20፣ አንደኛ ጴጥሮስ 3:18፣ ሐዋርያት ሥራ 2:33፣ ማርቆስ 14:61፣ ኤፌሶን 1:20፣ ቆላስይስ 3:1 ብለናል። ዕብራውያን 1:3፣ ዕብራውያን 8:1፣ አንደኛ ጴጥሮስ 3:22፣ ከዛ ደግሞ ራእይ 3:21 ጌታችን ኢየሱስ ለእኛም ደግሞ ሲጠቀመው እናያለን። ስለዚህ ይሄ የቀኝ በመሆን ስልጣንን ያገኘው አንዱ ጌታ ከሌላው ጌታ ጋር እኩል የመሆን ነገር ለአዲስ ኪዳን ጸሐፊዎች በራላቸው። ልክ ኢየሱስን ሲያዩት፣ ኢየሱስ ከሞት ተነስቶ ወደ አባቱ ሲያርግ፣ ከዛም ደግሞ እስጢፋኖስ ሲወገር የእግዚአብሔር ልጅ በእግዚአብሔር ቀኝ ቆሞ አየዋለሁ ብሎ በራእይ ሲናገር ይሄ ነገር በሙሉ click አደረገላቸው፣ ተያያዘላቸው። የእኛ ኢየሱስ፣ የተከተልነው ኢየሱስ ከጥንት የነበረው ኢየሱስ ነው እንጂ ከማርያም ሆድ ወጥቶ አይደለም፣ በኋላ አይደለም ጌታ የሆነው፣ ከጥንት ጀምሮ ጌታ ነው። የእኛ ኢየሱስ እግዚአብሔራዊ head ውስጥ አለ፣ እዛ ራስ ውስጥ አለ። የመለኮት ራስ ውስጥ ያለ እኩል መብት፣ እኩል ስልጣን፣ እኩል ጌትነት ያለው የእኛ ኢየሱስ ድሮ የተነገረለት ነው ብለው መመንዘር ጀመሩ። ስለዚህ ይሄ ለነገረ ክርስቶስ በጣም ትልቅ ፋይዳ ያመጣ ምዕራፍ ስለሆነ የማይጠቅሰው የአዲስ ኪዳን ጸሐፊ የለም። ይህን ክፍል ሁሉም ይጠቅሱታል። በቀኝ መቀመጥም ስልጣን ነው ብለናል። ትዝ ይላችኋል ንጉሱ ሰለሞን አንደኛ ነገስት 2 ላይ 2:19 ላይ ንጉሱ ለእናቱ ሌላ ዙፋን አስመጥቶ በቀኙ አስቀመጣት ይለናል። እናቱ ማነች? ቤርሳቤ ነች አይደለ? ልታናግረው ስትመጣ ተነሳና እጅ ነሳትና እኩል ስልጣን እንዳላት ለሕዝቡ ለማሳየት ሌላ ዙፋን አምጥቶ በቀኙ አስቀመጣት ይለናል። ስለዚህ በመካከለኛው ምስራቅ ያሉ ሰዎች በሙሉ በቀኝ መቀመጥ ማለት ምን እንደሆነ ይገባቸዋል። ከንጉሱ ቀኝ የተቀመጠ ሌላ የንጉሱ ዘመድ ወይ ሚስት ወይ ልጅ ካለ እኩል የንግስና ስልጣን አለው። ከንጉሱ የሚተናነስ አይደለም፣ እኩል ነው። ንጉሱ የሚናገረው እሱም ቢናገረው እኩል ይሰማል፣ እኩል ተደማጭነት አለው። ስለዚህ ዳዊትም ወደ ዙፋኑ መቀመጫ ሲደርስ በራእይ ሲመለከት አንደኛው ጌታ ሌላኛውን ጌታው በቀኙ አስቀምጦታል፣ እኩል ስልጣን ሰጥቶታል። ወደ መዝሙር 2 ደግሞ እንሂድ። መዝሙር 2 ሁላችንም እናውቀዋለን፣ ትዝ ይላችኋል። ንጉሱ የሚሾምበት ቀን ሲደርስ የሚዘመር መዝሙር ነው አይደለ? መዝሙር 2 ቁጥር 6 እና 7 እንዲሁም 8ን ላንብብላችሁ። ደግሞም እኔ ግን በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምሁ ይላል። የእግዚአብሔርን ሕግ አውጃለሁ። እርሱም እንዲህ አለኝ፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁ። ለምነኝ፣ መንግስታትን ርስት አድርጌ የምድርንም ዳርቻ ግዛት እንዲሆን እሰጥሃለሁ። አንተም በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላ ዕቃ ታደቃቸዋለህ ይላል። ይሄም ራእይ ነው የሚመለከተው አይደለ? ጸሐፊው የሆነ ቦታ ገብቷል። በራእይ የሆነ መንፈሳዊ ዓለም ውስጥ ገብቶ የሚደረገውን ንግግር እያዳመጠ አለ። ከዛ በሚደረገው ንግግር ውስጥ አንደኛው ተናጋሪ ሌላኛውን ተናጋሪ ምን ይለዋል? አንተን ንጉሴ አድርጌ ሾሜሃለሁ ይለዋል። እዛ በተቀደሰው ተራራዬ ላይ፣ እኔ በምቀመጥበት ተራራዬ ላይ አንተንም አስቀምጬሃለሁ። ሁለት ጌቶች ሲነጋገሩ እያዳመጠ ነው። ከዛ ይቀጥላል ንግግሩ። ማንኛው ተናጋሪ ነው? የእግዚአብሔርን ሕግ አውጃለሁ፣ እርሱም እንዲህ አለኝ ይላል። የእግዚአብሔርን ሕግ የሚያውጀው ልጄ ነህ የተባለው ሰው ነው። ሰው ነው አልኩ፣ ጌታ ነው አይደለ? ልጄ ነህ የተባለው ጌታ ሕጉን ያውጃል። ሕጉን ያውጃል። ሕጉ ምንድን ነው? ቶራው አይደለ? ቶራው ነው ገነታችን። ቃሉ ሲከፈት ገነት ውስጥ እንገባለን። ስለዚህ ቃሉን ሲያውጅ፣ ቃሉን ሲሰብከን፣ የእግዚአብሔር ልጅ ቃሉን ሲሰብከን እኛም ወደ እግዚአብሔር የመግባት መንገዱን እናገኛለን ማለት ነው። ግን የሚያውጀው የሚመጣ ቃሉን ስጋ የለበሰ ጻድቅ የሆነ ሕጉን እስከ መጨረሻ የፈጸመ የእግዚአብሔር ልጅ ይመጣል ነው አይደለ? ይመጣና ይሰብክልናል ነው። አሁን አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው okay፣ ይሄ እንዴት ነው የምንረዳው ብለን መጠየቅ አለብን። ምክንያቱም በመካከለኛው ምስራቅ የንግስና ቀናቸው ላይ ነገስታቶች ካህናት ይመጡና ሃይማኖታዊ ስርዓት ነው የሚፈጸመው አይደለ? ጣዖት አምላክ የሚሆኑ ማንኛውም የመካከለኛው ምስራቅ ውስጥ ይሄ የተለመደ ባህል አላቸው። የሚያመልኩት አምላክ አለ፣ ከዛ ካህኑ አለ፣ ከዛ ሊሾም ያለው ንጉስ አለ። ካህኑ ይመጣና ሊሾም ያለውን ንጉስ የት ይወስደዋል? የውሃ ዳር ይወስደዋል አይደለ? የውሃ ዳሮች ጋር ይወስደውና ከውሃ ወስዶ ይረጭበታል ወይም ደግሞ ያጠምቀዋል። ከዛ በኋላ ያን ሰው ካህኑ ምን ይለዋል? አማልክቱ ዛሬ ሾመውሃል፣ የአማልክቱ ልጅ ነህ፣ በአማልክቱ ኃይልና ስልጣን ታገለግላቸዋለህ። እንዴት ነው የምታገለግላቸው? በህዝባቸው ላይ። አማልክቱ ህዝብ አላቸው። ስለዚህ በህዝባቸው ላይ እንደራሴ ሆነ፣ የአማልክቱ እንደራሴ፣ የአማልክቱ ተተኪ ተወካይ ሆነ ታገለግላቸዋለህ ይላል። ከዚያም በኋላ ይመጣል አይደለ? ከዚህ ውሃ ከተረጨበት በኋላ ንጉሱ ሲነሳ ይሄ ካህን ይናገራል። ካህኑ ምንድን ነው የሚለው? ዛሬ ይሄ ሰው የአማልክቱ ልጅ ነው። ምን እያለ ነው? የአማልክቱ ልጅ ነው ሲል ወለዱት፣ ወለዱት ማለትም ስልጣን ሰጡት። እነሱ በሚገለጡበት መንገድ እሱም መገለጥ ይችላል እያለ ስልጣኑን ያውጃል የተሾመውን ንጉስ። ስለዚህ አንተ ልጄ ነህ፣ ዛሬ እኔ ዛሬ ወለድኩ የሚለው እግዚአብሔር ማንም ካህን ሳያስፈልገው ለጌታችን ለኢየሱስ ክርስቶስ የተናገረውን ነገር ያስታውሰናል አይደለ? አራቱም ወንጌላት የነገሩን እውነት አለ። ጌታችን ኢየሱስ ክርስቶስ ሊጠመቅ ወደ ባህር ወረደ፣ ወደ ወንዝ ወረደ። መጥምቁ ዮሐንስ ሲያጠምቅ ጽድቅን ሁሉ መፈጸም አለብኝ ብሎ ኢየሱስ ወደ ውሃው ጠልቆ ገባና ወጣ አይደለ? ከዛ ሰማያት ተከፈቱ ይለናል።
ሌላ ካህን አይደለም አሁን የመሰከረለት ለኢየሱስ፣ ራሱ የእግዚአብሔር ድምፅ መጥቶ አንተ ልጄ ነህ አለው። የምወድህ የምደሰትብህ ልጄ ነህ አለው። ስለዚህ የንግስናውን ሹመት እነሱ በሚገባቸው መንገድ ሰጠው ለኢየሱስ ክርስቶስ። ከእግዚአብሔር ከመለኮት ራስ የወጣውን ይህን ኢየሱስን ሹመት ያለው መሲህ የሆነ የተቀባ አንድ ሊመራቸው ያለ መላሽ የሆነ ንጉሥ እንደሆነ እግዚአብሔር ራሱ በድምፁ ነገራቸው። እኔ ዛሬ የወለድኩት የምወደው ልጄ እርሱን ስሙት፣ የሚነግራችሁን የሚያውጅላችሁን ሕግ ስሙት። እሱ በዚህኛው አመጣጡ በጣም ምስኪን ሆኖ መጥቷል። በሚቀጥለው አመጣጡ ግን መንግስታትን ርስት አድርጌ የምድርንም ዳርቻ ግዛት እንዲሆነው አድርጌ የምሰጠው እርሱ ነው። ግዛቱ በሙሉ የተሰጠው ዳዊታዊ ንግስና በሱ ላይ ያረፈበት ለዘላለም ዙፋኑ ጸንቶ የሚኖረው አንድ ልጄ እሱ ነው ብሎ የመሰከረለት ኢየሱስ ክርስቶስ ነው። ይህንን ንግግር ዳዊት ገብቶ ሰምቶ ወጥቶ መስክሮ ጽፎልናል። አይገርማችሁ? የነበረው መገለጥ በቀኝ ተቀመጥ ሲለው ዳዊት ገብቶ ሰምቷል። የዕብራውያን ጸሐፊ ጋር እንውሰዳችሁ። ዕብራውያን 1 ቁጥር 10፣ ጌታ ሆይ አንተ በመጀመሪያ የምድርን መሰረት አኖርህ፣ ሰማያትም የእጆችህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ እንደ ልብስም ይለወጣሉ። አንተ ግን ያው አንተ ነህ፣ ዘመንህም ፍጻሜ የለውም ይላል። ይሄ ጌታ እንግዲህ የደስታን ዘይት የቀባው ጌታ ስለ ልጁ ነው እንደዚህ የጻፈለት ይላል። ስለ ልጁ ነው። ለዛ ነው ለማስረዳት የዕብራውያን ጸሐፊ ደግሞ ስለ ልጁ ዓለማትን እንደዚህ ከዓለማት መሰረት ጀምሮ የነበረው ልጁ እንዲህ ነው። ግን ቁጥር 5 ላይ ደግሞ ይላል የዕብራውያን ጸሐፊ፣ እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ እኔ አባት ሆነዋለሁ፣ እርሱም ልጅ ይሆነኛል ብሎ ሲጽፍላቸው እናያለን። የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ይሄኛው ኢየሱስ ክርስቶስ ልጅነቱ የተለየ ልጅነት ነው እያለን ያለው። ለዛ የተለየ ልጅነት ነው። ከአዳማዊ ልጅነት ይለያል። ከመላእክት ልጅነት ይለያል። መላእክት የእግዚአብሔር ልጆች ይባላሉ አይደለም? ከሱም ይለያል። ከመላእክት አንዳቸውንም በቀኜ ተቀመጥ ያለ ማንም እግዚአብሔር ብሏቸው አያውቅም። ምንም እንደዚህ ብሏቸው አያውቅም ይለናል። ለምንድን ነው? Confusion እንዳይፈጠር ነው አይደለም? Okay፣ የእግዚአብሔር ልጅ ኢየሱስ እሺ፣ መላእክትም እኮ የእግዚአብሔር ልጆች ናቸው ይላሉ አይደለም? የእግዚአብሔር ልጆች የሆኑት በፍጥረታቸው ነው፣ እግዚአብሔር ስለፈጠራቸው ነው እያላቸው ነው። ከአንዳቸው ከእነሱ መካከል አንዳቸውንም በቀኙ ያስቀመጠው co equality ነው የሰጠው። አንዳቸውም ማንም የለም። Co equality የተሰጠው ኢየሱስ ክርስቶስ ብቻ ነው እያለ ይመሰክርላቸዋል። ስለዚህ የኢየሱስ ክርስቶስን ስልጣን በእግዚአብሔር ቀኝ መቀመጡ አምላክነቱን፣ ገዢነቱን፣ መሲያዊ ስልጣኑን የሚገልጽ ነው ማለት ነው። ዘላለማዊ መሆኑን የሚገልጽ ነው። ወደ ዓለም የመጣው ይሄ ኢየሱስ ክርስቶስ ታዛዥ የሆነ የእግዚአብሔር ልጅ ነው እያለን ነው። ታዛዥ የሆነ ከእግዚአብሔር የወጣ እግዚአብሔር ነው እያለን ነው። ከጌቶች circle የወጣ ጌታ ነው እያለን ነው። ስለዚህ የኢየሱስ ጌትነት፣ የኢየሱስ ክርስቶስ አባትነት፣ እግዚአብሔርነት ምንም ከማንም ጋር ሊነጻጸር አይችልም እያለ የዕብራውያን ጸሐፊም ይነግረናል። እግዚአብሔር ብርቱ በትርህን ከጽዮን ወደ ውጭ ይሰዳል፣ አንተም በጠላቶችህ መካከል ሆነህ ትገዛለህ ይላል። ይሄ already ወደ ንግስናው እየመጣ ነው። ወደ ንግስናው ሲመጣ ደግሞ የሚያሸንፋቸው ዞር ዞር የሚያደርጋቸው ጠላቶች አሉ አይደለም? ከዛ ጠላቶቹን ዞር ዞር አድርጎ በእነሱ መካከል ዙፋኑን ተክሎ ደግሞ የሚቀመጥ ንጉስ እንደሆነ ይነግረናል። እግዚአብሔር ብርቱ በትርህን ከጽዮን ወደ ውጪ ይሰዳል ይላል። በትር ማለት የአገዛዝ መሳሪያ ነው አይደለ? ነገስታት በትር ይይዛሉ። በትር ይይዛሉ። ምን እያሉ ነው? እኔ የዚህ ህዝብ እረኛ ነኝ እያሉ ነው አይደለ? እኔ የዚህ ህዝብ የበላይ ጠባቂ ነኝ፣ መጋቢ ነኝ፣ ህዝቡን ማስተዳድር ጌታ ነኝ እያሉ ነው። በትር ይይዛሉ። ፈርዖኖችን ካያችሁ ስዕሎቻቸው ላይ እንደዚህ የሚይዙት በትር አለ። እንደዚህ ነው የሚቆመው ስዕላቸው ሲሳል፣ በዚህ በትር ይዛሉ። በዚህ ምን ነበር ያ? ምርኩዝ፣ በትርና ምርኩዝ ይይዛሉ። ስለዚህ ይሄ ስዕል በመካከለኛው ምስራቅ በጣም የተለመደ ስዕል ነው።
የአንድ ሀገር መሪ በትር ምርኩዝ ይይዛል። እንደ እረኛ ራሱን ይቆጥራል፣ እንደ ጌታ ራሱን ይቆጥራል። የሚያስተዳድራቸውን በጎች በእነሱ ላይ መጋቢ እንደሆነ አድርጎ ራሱን ይሾማል። እና ይሄ ሹመት የመጣው ከአማልክቱ ነው ብሎም ደግሞ ያምናል። ስለዚህ በትሩ ሲባል የመንግስቱ ስልጣን ነው። ስለ አንድ ንጉስ በትር ካወራን የንጉሱን ስልጣን፣ ገዢነቱን ማሳያ ነው። እረኛ የሆነ፣ ጌታ የሆነ፣ ከስሩ የሚተዳደሩ ተገዢዎች እንዳሉ የሚያሳይ ቃል ነው። ስለዚህ ይሄ ብርቱ የሆነ በትር ይለናል። ከማን የተሰጠው? ከእግዚአብሔር ዘንድ። እግዚአብሔር የሰጠህን ብርቱ በትር ከጽዮን ይጀምርና expand ያደርጋል ይለናል። እዛች መካከለኛው ምስራቅ ጽዮን የምትባል ከተማ አለች አይደለም? ንጉሱ የቆረቆራት፣ ዳዊት ነው የቆረቆራት። ጽዮን ከዚህ ቀደም ማን ነበር የሚያስተዳድራት? በአማልክት የሚያምኑ ሌሎች ህዝቦች ነበሩባት። በተለይ ኢያቡሳውያን የሚባሉ አህዛብ መጀመሪያ እግዚአብሔርን ያውቁታል፣ ይወዱታል። በኋላ ማምለክ አቆሙ እግዚአብሔርን፣ ሌሎችን ማምለክ ጀመሩ። ስለዚህ እግዚአብሔር ምን አላቸው? ይሄን ስፍራ እኔን የማያመልኩኝ አይኖሩበትም። በቃ እናንተ እኔን አለማምለክ ከሆነ ምርጫችሁ፣ ምርጫችሁ እንደተጠበቀ ሆኖ ከዚች ከኔ ቦታ ትወጣላችሁ አላቸው። ይሄ ገነት የሚባለው ቆንጆ ስፍራ፣ ብዙ ልምላሜ ያለበት ስፍራ የእግዚአብሔር ክብርና መገኘት ሲኖርበት ነው አይደለ ገነት የሚሆነው። ስለዚህ አሁን እናንተ ገነት ውስጥ አንቆይም ካላችሁ ውጡና ሌሎች እኔን የሚያመልኩ ይገባሉ ብሎ ብዙ ማስጠንቀቂያ ሰጥቷቸው በኢያሱ ዘመን መጥተው አባረዋቸዋል። ግን ቦታው ሙሉ ለሙሉ አልለቀቁትም ነበር ኢያቡሳውያን። ኢያቡሳውያን ከከነአን ልጆች አንዱ ነው። የከነአን ዘሮች በሙሉ እግዚአብሔርን እያወቁ አናመልክም ያሉ ሰዎች ናቸው። የኖህ የልጅ ልጆች ናቸው። ኖህ እግዚአብሔርን እንደሚፈራ ያውቃሉ። የኖህ ልጆች ብዙዎቹ ምርጫቸው እግዚአብሔርን ማምለክ አልነበረም። ስለዚህ እግዚአብሔርን አናመልክም ሲሉ እግዚአብሔር okay የኔ ካልሆናችሁ የሌላ ነው የምትሆኑት ብሎ ለሌላ ተዳርገዋል አይደለ? ሌላ አምላክ ነግሶባቸዋል፣ ሰልጥኖባቸዋል። ስለዚህ አማልክትን ማምለክ ሲጀምሩ ለሌሎች አማልክት የተሰጡ አህዛብ መንግስታት አሉ። አሁን ጽዮንን እግዚአብሔር መልሶ የራሱ ሊያደርጋት ነው። መልሶ ቅዱስ ተራራው ሊያደርጋት ነው። ስለዚህ በኢያሱ ዘመን ያላለቀ ስራ በዳዊት ዘመን ሊያልቅ ተጀመረ። ዳዊት ከኢያሱ የተረፈው ምድር በሙሉ አስለቀቀ። ኢያሱ በዘመኑ ብዙ አስለቅቋል አይደለ? ሲገቡ ወደ ከነዓን አስለቅቋል። ከዛ ከሱ የተረፈውን ደግሞ ያ በቃ እንደው የሆነ stronghold የሆነውን ነገር ይሄኛው ደግሞ የሆነ የተቀባ ሰው መጣና አስለቀቀ ከጠላቶቹ። እግዚአብሔር የራሱ የሆነውን territory በሙሉ redeem አደረገና ወሰደው። የራሱ የሆነውን ግዛት በሙሉ በዳዊት ተጠቅሞ ጠቀለለው። ቅዱሱን ከተማ የራሱ መቀመጫ፣ የራሱ መናገሻ አደረገው። ከዛ ዳዊትም የቃል ኪዳኑን ታቦት አስመለሰ፣ የእግዚአብሔርን ክብር አስመለሰ ወደዛ ስፍራ። ስለዚህ ይሄ በትር ጽዮን ላይ ይጀምራል፣ ግን ጽዮን ላይ ብቻ ማብቂያ የለውም ይለናል። ወደ ውጭ ስር ይሰዳል። ወደ ውጭ ወደ ጎረቤት ሀገር ይጠቀልላል። እዛ ዓለማትን ይጠቀልላል። እነዚህን continent ኦች የምታዩቸውን በሙሉ geographical የሆነውን በሙሉ እግዚአብሔር ተቆጣጥሮ ይይዘዋል ይለናል። ስለዚህ መካከለኛው ምስራቅ ላይ ቢሆንም ዙፋኑ የሚተከለው፣ ይሄ ዙፋን ግን ዓለም አቀፋዊ የሆነ፣ አጽናፈ ዓለማዊ የሆነ ስልጣኑን ሲዳርግ ማለትም practice ሲያደርገው እናያለን ማለት ነው። ወደ ተግባር ሲያስገባው እናያለን። ከዛ ሆኖ በጠላቶቹ መካከል ይገዛል ይለናል ቁጥር 2 አይደለ? ጎረቤት አገሮች በሙሉ፣ ጽዮን ላይ ያሉ ጎረቤት አገሮች፣ ኢየሩሳሌም ዙሪያ ያሉ ጎረቤት ሀገር በሙሉ ምንድን ናቸው? ጠላቶች ናቸው። የእግዚአብሔርም ጠላቶች ናቸው። የእግዚአብሔር የቀባውም ጠላቶች ናቸው። የእግዚአብሔር አገዛዝ ጠላቶች ናቸው። በመሲሁ ላይም የሚዶልቱ ናቸው። እግዚአብሔር በቀባው ላይ ይዶልታሉ። የእግዚአብሔርን ሕገ መንግስት አይፈልጉም። የእግዚአብሔርን ንግስና አይፈልጉም። ያምጻሉ። ሁልጊዜ የሚያምፁ ናቸው። እግዚአብሔር እኛን አያስተዳድረንም የሚሉ ናቸው። እግዚአብሔርን ሳያውቁት ቀርተው አይደለም፣ ግን በእግዚአብሔር ላይ በትምክት የሚነሱ ናቸው። ከነዚህ መንግስታት በስተጀርባ ማን ያለ ይመስላችኋል?
እንዳወራ ነው። አዎ መናፍስት አይደለ? እነዚያ የወደቁት አማልክት ለነሱ ታልፈው ስለተሰጡ እነዚህ አማልክት ትምክተኞችና አመፀኞች ናቸው። አያችሁ፣ በሚታየውም ዓለም በማይታየውም ዓለም ያሉ አመፀኛ የእግዚአብሔር ልጆች አሉ፣ በእግዚአብሔር ላይ የሚያምፁ። ስለዚህ ሁልጊዜ ይታያል፣ በሚታየው ዓለም ይታያል። የማይታየው ዓለም የሚያስተዳድራቸው እነማን እንደሆኑ ያስታውቃሉ። እግዚአብሔርን የማይፈልጉ፣ ጽድቅን የማይፈልጉ፣ ፍትህ የማይፈልጉ፣ ግፍ የሚያደርጉ፣ ስልጣናቸውን ለብዙ ክፋት የሚጠቀሙ እነዚህ የማን እንደሆኑ ይታወቃል ይለናል። ከዛ ኢየሱስ ሲመጣ ግን በእነዚህ መካከል ሆኖ ይገዛቸዋል ይለናል። በመካከላቸው ራሱን በዘይት ይቀባዋል። በጠላቶቹ ፊት ለፊት የጌታችን ኢየሱስ ክርስቶስ ራስ ይቀባል። ይህ ምን አይነት ቅባት ነው? የሚገዛ ቅባት፣ ጸጥ የሚያደርግ ቅባት፣ ስፍራቸውን የሚያሳውቃቸው ቅባት። ይሄን ቅባት ለኢየሱስ ሲሰጠው እናያለን። የተቀባው አንድ ብቻ ነው አይደለ? ኢየሱስ ብቻ ነው የተቀባው። ማንም አልተቀባም። እኛ የተቀባውን ተከታዮች ነን አይደለ? ከዛ ከቅባቱ ተካፋዮች እንሆናለን። ተካፋይ ያደርገናል። በጣም እኮ ደግ ነው ይሄ ኢየሱስ ደግ። እሱ የሚገዛውን ነገር እኛም እንድንገዛ ይፈልጋል። በጨለማው ዓለም ላይ እሱ ካሸነፈ እኛም እንድናሸንፍ ይፈልጋል። ስልጣን በሙሉ ለእኔ ተሰጥቶኛል፣ እኔም እናንተን ይኸው ሾምኳችሁ ይለናል። በተሰጠኝ ስልጣን ሾምኳችሁ፣ የዚህ ክብር ተካፋዮች እንድትሆኑ እፈልጋለሁ ይለናል። ደጉ ኢየሱስ ይህን ያደርጋል። ኢያሱ ምዕራፍ 10 ቁጥር 24፣ እነዚህን ነገስታት ባመጡለትም ጊዜ ኢያሱ መላውን የእስራኤልን ወንዶች ከጠራ በኋላ አብረውት የመጡትን የጦር አዛዦች ወደዚህ ቅረቡና እግሮቻችሁን በእነዚህ ነገስታት አንገት ላይ አድርጉ አላቸው። እነርሱም ወደፊት ቀርበው እግራቸውን በነገስታቱ አንገት ላይ አሳረፉ ይለናል። ኢያሱ ከአምስት የአሞራውያን ነገስታት ጋር ጦርነት ተጋጥሞ ነበረ። ቅድም እንዳልኳችሁ ኢያሱ የእግዚአብሔርን ከተማ ለማስለቀቅ ጦርነት ሄዶ ወጥቶ ብዙ ድልን እግዚአብሔር ሰጥቶታል። ስለዚህ ከተጋጠማቸው ነገስታት መካከል እነዚህን የያዛቸውና እነማንን ይጠራል? ኢያሱ ብቻዬን አይደለም ድልን ማጣጥመው አለ። ኢያሱ ከእስራኤል ወንዶቹን አብረውት የዘመቱትን ወንዶች ኑ ከጦርነት የተመለሳችሁ፣ አብራችሁኝ የዘመታችሁ፣ አብራችሁኝ የተጋደላችሁ፣ አብራችሁኝ ይሄንን የእግዚአብሔርን ጦርነት ያሸነፋችሁ ኑ አላቸው። የድላችንን ነገር እናጣጥም፣ በእግዚአብሔር ጠላቶች ላይ እግራችንን አንገታቸው ላይ እናድርግ ብሎ ሲጋብዛቸው እናያለን። የድሉ አካል ነው ይሄ። አያችሁ፣ የድሉ ጡዘት የመጨረሻው የድሉ ጫፍ ላይ ሲደርሱ አንገታቸው ላይ እግራቸውን ይጭናሉ። ከኛ በታች ናቸው እነዚህ ነገስታቶች አላቸው። እነዚህ አሕዛብ ነገስታት ያስጨነቁን፣ ይህን ምድር አትወርሱም፣ አትነኩም፣ አትበሉም፣ አትጠጡም፣ የእኛ ባሪያዎች እናደርጋቸዋለን ያሉን እነዚህ ጠላቶች ዛሬ ከእግሮቻችን በታች ናቸው ብሎ ኢያሱ ይህን ድል አካፈላቸው። ይሄ ስዕል ነው ዳዊት እየነገረን ያለው አይደለ? ጠላቶቹን የእግሩ መረገጫ እንደሚያደርግለት ጌታ ለጌታው ነግሮታል። ድሉን እኩል እንደሚቋደሱ፣ ይህን ድል እኩል እንደሚያጣጥሙ እግዚአብሔር ለጌታችን ለኢየሱስ ክርስቶስ ነግሮታል። ስለዚህ በመንፈሳዊ ዓለም በጣም የሚያስቸግሩ እነዚህ ጠላቶች በቃ እኛ ነገስታቶች ነን፣ አብረን በተቀናጀ ኃይል ይህን ምድር ወርሰን ምድሪቷን እኛ እናደርጋለን የሚሉትን በመጨረሻው ጌታችን ኢየሱስ ክርስቶስ ድል ለመንሳት ሲመጣ ምንም ናቸው። አንገታቸው ከሱ እግር በታች ነው። የእነሱ አንገት ቀና ቀና ያለ ድንድን ያለ አንገት ከጌታችን ከኢየሱስ ክርስቶስ እግር በታች ይሆናል ይለናል። ስለዚህ በጠላቶቹ መካከል ሆኖ የግዛቱን ስልጣን እንደሚሰጠው ነግሮናል። Geographically ይሄ አካባቢ በሙሉ ዓለም በሙሉ በክብሩ እንደምትሞላ ነግሮናል። እቺ ዓለም ላይ ዙፋኑ ቢቀመጥም ዙፋኑ ግን ምንን ሁሉ ያስተዳድራል? ዓለማትን በሙሉ ያስተዳድራል። ማለትም የእኛን ዓለም ብቻ ሳይሆን ዓለማትን፣ የሚታየውን ዓለም የማይታየውንም ዓለም የሚያስተዳድር ንጉስ እንደሆነ ይነግረናል። ይገዛል። ገዢው ኢየሱስ ደግሞ ይመጣል ይለናል። ቁጥር 3፣ ለጦርነት በምትወጣበት ቀን ሰራዊት በገዛ ፈቃዱ በጎን ይቆማል። ከንጋት ማህፀን በቅዱስ ግርማ ደምቀ የጎልማሳነትን ልምላሜ እንደ ጠል ትቀበላለህ ይላል። ይሄ ንጉስ የተሾመው ንጉስ ለጦርነት የሚወጣበት ቀን እንዳለ ይነግረናል።
ይሄ ቀን በመጽሐፍ ቅዱሳችን ውስጥ በጣም ብዙ ጊዜ ተደጋግሞ ነግሮናል አይደለም? ነቢያቱ አስጠንቅቀውናል ስለዚች ቀን። የእግዚአብሔር የተወደደች ቀን አለች አይደለ? ከዛ ደግሞ የእግዚአብሔር ታላቅ የቁጣ ቀን የሚባል ደግሞ አለ። ስለዚህ በዚህ ቀን ጌታችን ለጦርነት ይወጣል። ይህን ደግሞ እየነገረው ነው። አንደኛው ጌታ ለዚህኛው ጌታ እየነገረው ነው። ለጦርነት በምትወጣበት ቀን ሰራዊት በገዛ ፈቃዱ በጎን ይቆማል ይለዋል። ከኢያሱ ጋር በገዛ ፈቃዳቸው ተሰልፈው ነበር አይደለ? ቅድም የእስራኤል ወጣት ወንዶች ለዛ ነው እኩል ድልን የተቀዳጁት፣ እኩል ድልን እንዲያጣጥሙ የተጋበዙት። ስለዚህ አሁንም ከዚህ መሲህ ጋር በገዛ ፈቃዳቸው የሚሰለፉ አሉ። ምንድን ነው የሚሉት? ይህንን ጌታ በፈቃዳቸው እኔ ጌትነትን ተቀብያለሁ ይሉታል። መጀመሪያ ያንተን ጌትነት በህይወቴ ላይ አውጃለሁ፣ የሚመጣው ጦርነት ላይ፣ ያ መንፈሳዊ የሆነው ጦርነት ላይ አብሬክ ነው የምሰለፈው ይሉታል። በገዛ ፈቃዳቸው ሰልፋቸውን አስተካክለዋል። የሚሰለፉት ከብርሃኑ ጌታ ጋር ነው፣ ከጨለማው ጌታ ጋር ሳይሆን። የሚቆሙት ከዚህኛው መሲሐዊ ንጉስ ጋር ነው፣ ከሌሎች አስመሳይ ነገስታት ጋር ሳይሆን ከእውነተኛው መንገድም እውነትም ህይወትም እኔ ነኝ ካለው ከኢየሱስ ጋር ከተሰለፉ ሰልፋቸውን አሳምረዋል ማለት ነው። ታዲያ አሰላለፋቸው በገዛ ፈቃዳቸው መሆን አለበት። ይሄ መሲህ አስገድዶ አይጭንባቸውም። ተመልከቱ። የዚህ መሲህ ድርጊት ለየት የሚለው ለምንድን ነው? አስገዳጅ አይደለም። አለቅነት በጫንቃው ላይ ነው ይለናል ኢሳያስ ሲጽፍልን አይደለም? ኢሳያስ 9 ላይ አለቅነት በጫንቃው ላይ ነው ማለት ሌሎች አለቃዎች ከእግራቸው ስር አድርገው በጣም በብረት በትር እያደረጉ እያስጨነቁ ባሪያ አድርገው የሚገዙ ናቸው። ይሄኛው መሲህ ግን ሰዎች ሲያዩት ውይ ኢየሱሴ፣ ውይ ጌታዬ እያሉ በገዛ ፈቃዳቸው ራሳቸውን የሚያስገዙለት ነው። በገዛ ፈቃዳቸው የሚሰግዱለት ነው። በገዛ ፈቃዳቸው ሕይወታቸውን አሳልፈው የሚሰጡት ነው ይለናል። ከዛስ ከጎን ነን፣ ከጎን እንቆማለን፣ ውጣ፣ ይሳካልሃል፣ ይከናወንልሃል ብለው የሚጸልዩለት ናቸው። መዝሙር 21 እና 22 አይደለ ያስታውሰናል። 21 እና 22 ንጉሳቸው ጦርነት ሊወጣ ሲል ይጸልዩለታል። እግዚአብሔር ይቅደምልህ፣ ድልን ያቀዳጅ፣ በል ብዙ በዝብዘ ተመለስልን ብለው ባርከውት ይሸኙታል። ከዛ 22 ላይ ድል በድል ሆኖ ሲመለስ ብዙዎች ወጥተው ደግሞ ድሉን አብረውት ያጣጥማሉ። እሱን እይታ እዚህ ጋር ይስልልናል ዳዊት። ምን ይለናል? አብረውት የሚሰለፉት በፈቃዳቸው ነው። ከዛ ያዩታል በግርማ ሞገሱ ከንጋት ማህፀን ይለናል። ማለትም ይሄ ልክ ጎህ ሲቀድ ያለው ክብር አለ አይደለ? ፀሐይ ስትወጣ ያለ ልንነግር በአንደበታችን ልንናገረው ማንችለው የሆነ የፀሐይ ክብር አለ፣ ማለዳ ላይ ያለ። ጭልም ያለው ሌሊት ያልፍና ያቺ ፀሐይ ጠዋት ላይ ጎህ ሲቀድ በጣም bright ታደርገዋለች የጨለመውን ነገር በሙሉ አይደል? ሌሊት ላይ እኮ እንደዛ ብለን ላናስብ እንችላለን። ምናልባት ሌሊት ላይ የምናስበው ነገር መቼ ይሆን የሚነጋው ብለን ነው አይደለም? መቼ ይሆን የሆነ ክብር የምናየው? መቼ ይሆን ከዚህ ምድረ በዳ ወጥተን አዲስ የሆነ ልምላሜ ውስጥ ምንገባው ብለን ነው የምናስበው። ስለዚህ ይሄ ኢየሱስ ሲገለጥ በቅዱስ ግርማው ነው፣ ደምቆ ነው የሚገለጠው። ከንጋት ማህፀን እንደሚወጣ ሆኖ ነው የሚወጣው። እንደሚወለድ ሆኖ ነው የሚወለደው እና የሚወጣው አይደለም። ያ የምጥ ጊዜ አልፎ ጌታችን ወደ ልምላሜ ውስጥ ሊያስገባን እሱ ራሱ ጎልማሳ ሆኖ ይመጣል። እንደ ጠል ትቀበላለ ይላል። የጎልማሳነትን ልምላሜ እንደ ጠል ትቀበላለ ማለትም ልክ ሰራዊቱን እንደሚወስድ የጦር አዛዥ ነው የሚሆነው አይደለም። ጡንቸኛ ሆኖ በኃይል ሰረገሎቹን አስከትሎ በነጭ ፈረስ ላይ ተቀምጦ ባለራእዩ ዮሐንስ እንደሚነግረን በጣም የሚገርም ስዕል ነው የሚሰጠን ባለራእዩ። ራእይ ምዕራፍ 19 ቁጥር 11፣ ራእይ 19 ቁጥር 11 እስከ 16። እነሆ አንድ ነጭ ፈረስ ነበረ፣ በፈረሱም ላይ ታማኝና እውነተኛ የሚባል ተቀምጦ ነበር። እርሱም በጽድቅ ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱ በቀር ማንም የማያውቀው ስም በእርሱ ላይ ተጽፏል።
እርሱ በደም የተነከረ ልብስ ለብሷል፣ ስሙም የእግዚአብሔር ቃል ነው። በልብሱና በጭኑ ላይ እንዲህ የሚል ስም ተጽፏል፣ የነገስታት ንጉስና የጌቶች ጌታ ይላል። አያችሁ፣ ልብሱ በደም የተነከረ ነው ይለናል አይደለ? በጣም ጦርነት የወጡ ጦር አዛዦች በጣም በሰይፍ ከመዋጋታቸው የተነሳ የጠላቶቻቸው ደም በልብሳቸው ላይ ይረጫል። ልክ የእሱን ምስል ነው የሚሰጠን። ጠላቶቹን ሁሉ ዘርሮ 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 አሁን ወደ ንግስናው ዙፋን ላይ እየጋለበ የሚሄደውን ያንን ቅዱሱን ታማኝና እውነተኛ የሚባለው፣ ከዛ ሌላ ስምም አለው፣ የእግዚአብሔር ቃል የሚባለውን፣ ቃል ስጋ ለብሶ የሚባለውን ባለራእዩ ዮሐንስ ያየዋል። ወደ ጽዮን እየጋለበ ነው፣ ጽዮን ተራራ። ምክንያቱም ጌታ ጌታውን በዛ ተራራ ላይ ሾሞታል። Co-equal ሹመት ተሰጥቶታል። ወደዛ ተራራ እየሄደ ነው። ከዛስ በጽድቅ ይፈርዳል ይዋጋልም ይላል። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው የሚለው ስነ መለኮት አለ። ስለዚህ ይሄ እግዚአብሔር ጠላቶቻቸውን ሊዋጋላቸው መጥቷል። ከዛ ባለራእዩ ዮሐንስ ይህንን በሙሉ ሲያስተካክለው ይሄ ኢየሱስ እግዚአብሔር ነው፣ ሊነግስ ያለው ኢየሱስ፣ ታላቅ የሆነው ኢየሱስ፣ ከጌቶች በላይ የሆነው ኢየሱስ፣ ከነገስታት በላይ የሆነው ኢየሱስ፣ እሱን እኮ ነው እያየሁት ያለው ይላቸዋል። በቃ ስለ እግዚአብሔር ስናወራ ኢየሱስን ነው የምናወራው እያላቸው ነው። ለዛ ነው ስሙን ይነግራቸዋል። ይሄ ኢየሱስ ለየት ያለ ንጉስ ነው፣ የነገስታትና የጌቶች ሁሉ ጌታ ንጉስም ነው ይላቸዋል። ንጉስ ነን የሚሉ አሉ፣ ጌታ ነን የሚሉ አለ። ግን ከነሱ በላይ ነው። የሱ ጌትነት የሱ ንግስና ከነሱ ሁሉ የሚልቅ ነው እያለ ይነግረናል። ከዛ ይሄ የ military ቋንቋ ነው። የጎልማሳነትን ልምላሜ እንደ ጠል ትቀበላለህ የሚለው በ military ውስጥ የሚነገር ዘይቤያዊ አነጋገር ነው በዕብራውያኑ ዘንድ። ጎልማሳ ሆነው ልምላሜያቸውን እንደ ጠል ሲቀበሉ ማለትም የለፉበትን ነገር ይወርሱታል፣ ሽልማታቸውን ያገኛሉ ማለት ነው። የሰሩለትን ነገር፣ እዛ training የገቡለትን ነገር ይወርሱታል። ላባቸው ጠብ እስኪል የለፉበትን፣ ደማቸውን ያፈሰሱበትን ነገር ጠል ሆኖ ሲወርድና ሲያለመልማቸው እናያለን። ጌታችን ኢየሱስ ክርስቶስ የለፋበትን ነገር ሽልማቱን ያገኛል እያለን ነው። ያገኛል። ቁጥር 4፣ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል፣ እርሱ ሐሳቡን አይለውጥም ይለናል። አይለውጥም። መልከ ጼዴቅ ማን ነው? ትዝ ይላችኋል? የት ነው ሲጠቀስ የምናየው? አዎ፣ yes, thank you። ምዕራፍ 14 ላይ ነው የሚጠቀሰው አይደለም? ዘፍጥረት 14 ከመሆኑ በፊት 13 ሆኗል ያሬዶ። 13 ላይ አብርሃም ጦርነት ወጥቶ ሎጥን ሲያስጥለው እናያለን አይደለም? እሱም ሌላ ብዙ ታሪክ አለው። ሎጥ ቀና ብሎ ሲመለከት እንደ ገነት የሚመስል ምድር አየ ይለናል አይደለም? እንደ ገነት፣ ገነት አይደለም ግን ገነትን ይመስላል ሎጥ ቀና ብሎ ሲመለከት። ስለዚህ ሎጥ ምንን መረጠ? ገነት የምትመስሏን ያቺን መረጠ። እግዚአብሔር ግን የት ተቀመጡ ብሏቸዋል? እዚህ ምድረ በዳ ላይ፣ ምክንያቱም የእኔ መገኘት ነው ገነት ብሏቸዋል። ምድረ በዳ ላይ ቁጭ በሉ፣ በዚህ ምድር እባርካችኋለሁ ብሏቸዋል። ከዛ ሎጥ ግን ቀና ሲል ያቺ ነገር ፈተነችውና ወደዛች ምድር ሄደ። ከዛ ጸሐፊው፣ የዘፍጥረት ጸሐፊ ምን ይለናል? የእግዚአብሔር ቁጣ በሶዶምና በጎሞራ ላይ ከመፍሰሱ በፊት የሆነ ነገር ነው ይለናል። ያ የመረጠው ምድር ለካ ሶዶምና ጎሞራ ነው። የእግዚአብሔራዊውን አገዛዝ የማይፈልጉ ናቸው። በራሳቸው ምሪት የሚሄዱ፣ ሌላ ሕግ ያወጡ ናቸው አይደለ? ሌላ መንፈስ የሚያስተዳድራቸው ናቸው። ሎጥ እዛ ነው ገነት መስሎት የሄደው። ከዛ ምን ደረሰበት? ሎጥ የመረጠው ምድር ላይ ገነት ነው ብሎ ተዘልሎ ሊቀመጥ ሲል ኃይለኛ ጦርነት ተነሳ። ተመልከቱ፣ ይሄ ምልክት ነበር ለሎጥ፣ ኃይለኛ ምልክት ነበር እግዚአብሔር እየሰጠ ያለው። ይሄ ምድር ሰላም አይደለም እያለው ነው። ጦርነት ተነሳና የሎጥ ነገር በሙሉ ተበዘበዘ። ሚስቱ፣ ልጆቹ፣ ሀብቱ ምናምን ተበዝብዞ ወሰዱበት። ጠላቶች መጥተው ከየት መጡ ሳይባል ወድቀውበት ወሰዱበት። ከዛ መልእክት ተላከ ወደ አብርሃም፣ ወደ አጎቱ። እረ አጎቴ ድረስልኝ፣ እረ የደረሰብኝ ነገር በጣም ከባድ ነው አለው። ከዛ አብርሃም ተነሳና በእግዚአብሔራዊ ስልጣን ሄዶ ጠላቶቹን ተዋጋለትና አስለቀቀለት። የሎጥ የሆነውን ነገር በሙሉ አስመለሰለት። በል ሎጥ ከቻልክ አብረኸኝ ተመለስ አለው። ግን ሎጥ አሁንም ልቡን አደነደነ። አይ ግድ የለም እዚህ ልቆይ ይለዋል አብርሃም። እዛው ይቆያል ማለት ነው። ከዛ ነው የሶዶምና ጎሞራ ታሪክ የሚቀጥለው። ያ ሀገር ጨው ወደ መሆን የሚመጣው ከዛ ነው። ሞት አለበት ብሎት ነበረ እግዚአብሔር፣ አስጠንቅቆት ነበረ። ከዚያ በኋላ ግን በልበ ድንዳኔ ሎጥ እዛ ተቀመጠ። ከዚህ ጦርነት ሲመለስ አብርሃም ጠላቶቹን አሸንፎ ሲመለስ የሆነ የሳሌም ንጉስ የሚባል ግለሰብ ያገኛል። ግለሰብ ማን ግለሰብ ይሁን አምላክ መለኮት አናቅም፣ ምንም ነገር አናቅም። ለምን አብርሃም ይሰግድለታል፣ ስግደቱን ይቀበላል። ይህ ግለሰብ የሳሌም ንጉስ ነው። ሳሌም ማለት የሰላም ከተማ፣ በኋላ ሳሌም ኢያኢር ወይም ደግሞ ኢያኢር ሳሌም፣ ኢየሩሳሌም የተባለችው ነች። የሳሌም ከተማ ዳዊት ኢየሩሳሌም ላይ የነገሰባት ከተማ ነች። በዚህ ጊዜ ግን ማን አለ? ካህን አለ። የክህነት ስራ በእስራኤል አልተጀመረም። በዚህ ጊዜ በአብርሃም ዘመን ክህነት የለም። የክህነት ስራ የጀመረው በሙሴ በአሮን ዘመን ነው። ስለዚህ የሆነ የዘላለም ክህነትን የሚለማመድ አገልጋይ ሳሌም ውስጥ ነበረ። ማነው ስሙ? ሜሌክ ጼዴቅ። ሁለት ስም አይደለ? ንጉስ ነው፣ የጽድቅም ነው። ጽድቅም ነው። የጽድቅ ንጉስ ነው። ሜሌክና ጼዴቅ የሚባል ሰው። ከዛ አብርሃም ሄዶ ሰገደለት። አስራት አውጥቶ ካሸነፈው ነገር ከበዘበዘው ነገር ሁሉ አንድ አስረኛ፣ አንድ አስረኛ፣ አንድ አስረኛ አድርጎ ሰጠው። አስራቱን ሰጠው። ከዛ ይሄ ሰው ይቀበላል፣ ቆሞ ይቀበላል። ለዛ ሰው አይደለም አይደለ? ስግደት የሚቀበል ሰው ሆነ መልአክ በመጽሐፍ ቅዱስ ውስጥ አናገኝም። ስግደት የተቀበለ ሰውም ሆነ መልአክ ካገኘን መልአክም አይደለም ሰውም አይደለም ማለት ነው። Just ጸሐፊው ከአይምሮ በላይ ስለሆነበት የእግዚአብሔር መልአክ ይለናል። ኢያሱ የሰገደለት መልአክ ትዝ ይላችኋል። እንደገናም ደግሞ የሳምሶን እናት ያናገራት መልአክ፣ እንደገናም ደግሞ ሀጋርን ያናገራት መልአክ፣ እነዚህ በሙሉ ምንም ያልከለከሉ ናቸው። የከለከለ መልአክ የዮሐንስ ራእይ ላይ እናገኛለን። ዮሐንስ ተመለከተውና መልአኩን ሲሰግድለት ተው፣ ለመላእክት አይሰገድም አቁም አለው። እንዲህ አይነት መልአክ ምላሽ ይሰጣል። ስለዚህ ስግደት የሚቀበል ግለሰብ ወይም መለኮት ከሆነ መለኮት ነው ማለት ነው አይደለም? መልአኩ ስግደት ከተቀበለ። ስለዚህ እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ሲለን የሆነ የማናቀው የክህነት ስርዓት ነበረ። ከነ አሮን ክህነት በፊት የነ ሜልኬ ጼዴቅ ክህነት ነበረ። በሳሌም ከተማ ውስጥ ሆኖ ለማን ነው የሚያጥኑት እነዚህ ካህናት? ለእግዚአብሔር፣ ለንጉሱ ለእግዚአብሔር ያጥናሉ አይደለ? ስለዚህ እግዚአብሔርን የሚያገለግል አገልጋይ አለ ሳሌም ውስጥ። የጽድቅ ንጉስ አለ ሳሌም ውስጥ። በኋላ ነው ሳሌም በጠላቶች እጅ የወደቀችው ማለት ነው አይደለም? ሳሌም ሁልጊዜም የእግዚአብሔር የመገልገያ ከተማ ነች። በኋላ ጠላቶች መጥተው ወስደዋታል። ስለዚህ እቺን ሳሌምን መልሶ ወደ እግዚአብሔር ወደ ጽድቅ ንጉስ የሚመልስ አንድ መሲህ ይነሳል። ይሄ መሲህ መልከ ጼዴቃዊ ሹመት ይኖረዋል። መልከ ጼዴቅ ከየት እንደመጣ አናቅም። መቼ እንደጀመረ አናቅም። ምን አይነት አገልግሎት መቼ እንደጀመረ አናቅም። ይሄ ኢየሱስ እንደዚህ አይነት ሹመት ነው የሚሰጠው። መቼ ይጀምር፣ መቼ ያቁም፣ መቼ ይምጣ የማይታወቅ አይነት ሹመት አለው። ለዘላለም ካህን ነው ተብሎ ተሹሟል ይለናል። ከዚያስ መሾም ብቻ አይደለም፣ እግዚአብሔር ይምላል ይለናል። ቁጥር 4ን ይዩት፣ 110 ቁጥር 4። እንደ መልከ ጼዴቅ ስርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ምሏል፣ እርሱ ሐሳቡን አይለውጥም ይላል። እግዚአብሔር መቼም ቢሆን በታሪክ ውስጥ በመጽሐፍ ቅዱሳችን ውስጥ ሐሳቡን ሲለውጥ አይተን አናቅም አይደለ? ሰዋኛ አነጋገሮች እግዚአብሔር ጸጸተው፣ እግዚአብሔር እንዲህ አዘነ የሚሉ ቃላቶች አሉ። ዘይቤያዊ አገላለጦች ናቸው እንጂ እግዚአብሔር በሐሳቡም በስራውም ተጸጽቶም ወደኋላም ተመልሶ plan B ፈልጎም አያውቅም። እግዚአብሔር ሁሌም plan A ነው ያለው። ስለዚህ በዚህ ሐሳቡ ማለትም ምን የሚለው ሐሳቡ ነው? ይሄንን ጌታ ጽዮን ላይ ሲሾመው፣ ጽዮን የሳሌም ሌላ ስሟ ነው አይደለ? የኢየሩሳሌም ዋና ከተማ ነው። መናገሻ ከተማ ነው ጽዮን። ጽዮን ላይ ይሄንን ንጉስ ሲሾመው ንጉስ ብቻ አይደለህም፣ የ military ጦር አዛዥ ብቻ አይደለህም፣ አንተ ደግሞ ምንድነህ? ካህን ነህ ብሎ ደግሞ ይነግረዋል።
ክህነታዊ ስልጣንም አለው። ካህን ለምንድን ነው የሚያስፈልገው? ቅድም እንዳልኳችሁ አብርሃም ሄዶ አስራት የሰጠው አብርሃም የተገለጠለት አንድ ነገር አለ ማለት ነው አይደለም? ለዚህ ለእግዚአብሔር ስጦታን እማቀርብለት በአንድ መካከለኛ አማካይነት ነው ብሎ አብርሃም አምኗል። አንድ መካከለኛ ያስፈልጋል ብሏል። ለእግዚአብሔር ስጦታ የማቀርብለት ይሄ መካከለኛ ጋር ቆሜ ስጦታዬን እሰጠዋለሁ። ይሄ መካከለኛ ደግሞ ለእኔ መስዋዕት መሰዋት አለበት፣ በእግዚአብሔር ፊት የሚቀርብ፣ እግዚአብሔር የሚቀበልልኝ መስዋዕት። ከዛ ሜልኬጼዴቅ አብርሃምን ሲያገኝ የሚገርማችሁ በአብርሃም ወገብ ውስጥ ላለው ለመሲሁ ለኢየሱስ ሌላ ስጦታ ሲሰጥ ደግሞ እናያለን። ሜልኬጼዴቅ በአብርሃም ውስጥ ላለው ከዳዊት ስር ለሚወጣው የይሁዳ ንጉሥ ለሆነው ለኢየሱስ እውቅናን ሰጥቷል ሜልኬጼዴቅ ራሱ። ይሄ ስዕል በጣም ልዩ ስዕል ነው። ለዛ እግዚአብሔር ሲምል ክህነታዊ መካከለኝነትንም ስልጣን ለዚህ ለንጉሱ ሰጥቶታል፣ ለዚህ ለጌታ። ለዛ ነው ይሄ ጌታ ሰው ሆኖ መምጣቱ ግድ የሆነው ለዛ ነው። ሰው በምን አይነት ነገር ውስጥ ጭምልቅልቅልቅ እንደሚል ማየት ነበረበት። ሰው ለምንድን ነው እንዲህ አይነት tendency ያለው? አምላክ ሰው ሆኖ መምጣት ነበረበት። ያለዛ መካከለኝነቱ biased ይሆናል አይደለም? ያጋድላል። አምላክ ብቻ ከሆነ እንዴት መካከለኛ ይሆናል? ለአምላክ ነው የሚያዳላው አይደለም? ለአምላክ ሊያዳላ ነው። ፍርዱ ሊበዛብን ነው እኛ ላይ። ለዛ ይሄ አምላክ ፍርዱ እንዳይበዛብን እኛን ሰዎችን ስለሚወደን እንደው የእግዚአብሔር ቁጣ እነሱ ላይ እንደው እንደዚህ እንዳይወርድ ብሎ አምላክ ሰው ሆኖ መወለድ ነበረበት። ሰው ሆኖ መምጣት ነበረበት። ይሄንን ነው የሚነግረን ያለው። ስለዚህ ይሄንን ካህን ክህነቱን እቀበለዋለሁ። ይሄ ክህነት የጊዜያዊ አይደለም፣ የዘላለም ክህነት ነው ይለናል። ዘላለማዊ ክህነት። ትላንት የዛሬ 2000 ዓመት በፊት ወደ እሱ መጥቶ መካከለኝነትን ከሱ የፈለገ፣ እባክህ እኔና እግዚአብሔርን ዳኘን ብሎ ወደ እሱ የቀረበ ያኔም ይሰራለታል። ዛሬ ላይም ወደዚህ ኢየሱስ መጥቶ እባክህ ዛሬም እንደ ካህን አገልግለኝ፣ እግዚአብሔርን አሳዝኘዋለሁ፣ በደሌን ይቅር በልልኝ ካለው ዛሬም እሱ ያገለግላል ይለናል። ሁልጊዜ ልምላሜ ውስጥ የሆነ ነው። ሁልጊዜ ጠሉ የተቀበለ ነው። ጠል ያረፈበት ነው። Fresh ነው። Fresh እንደ መና ነው። ማለዳ ማለዳ ይሄ መና ይዘንባል አይደል? ይዘንባል። Fresh ሆኖ ይበሉታል፣ ይበሉታል፣ ይጣፍጣል፣ ህይወትን ይሰጣቸዋል፣ ህይወታቸውን ያስቀጥልላቸዋል፣ እድሜያቸውን ያስረዝምላቸዋል። ይሄ ክህነትም ለዘላለም የሆነ እግዚአብሔር የማለበት። እግዚአብሔር መቼ መቼ ነው የሚምለው? እንዲህ አይነት ክህነት ጋርም ይምላል። ለምንድን ነው የሚምለው? እኛን ልጆቹን ለማዳን ይምላል። እኛን ለማዳን ይምላል። በቃ አንተ ነህ የምታድናቸው ብሎ ማል። ተመልከቱት የሚጠቀመው ምስል እግዚአብሔር ሲምል። ቁጥር 5፣ ጌታ በቀኝህ ነው፣ በቁጣውም ቀን ነገስታትን ያደቃቸዋል። ጌታ በምን በኩል ነው? በቀኝ ነው። የቱ ጋር ነው ቀኝን ያገኘ ነው? ቁጥር 1 ላይ አይደለ? 110፣ መዝሙር 110 ቁጥር 1 በቀኜ ተቀመጥ ብሎታል። ዳዊት ማንና ማን ሲያወሩ ነው ያየው? ጌታና ጌታ አይደል? እግዚአብሔርና እግዚአብሔር ሲያወሩ እያየ እየነገረን ነው። ጌታ አንደኛውን ጌታ ያናግረዋል። እኩል ስልጣን አለ። እኩል የፍርድ ስልጣን፣ የግዛት ስልጣን፣ የማስተዳደር እግዚአብሔራዊ ስልጣን አለ ብሎታል። በቀኙ ነው። አሁንም እሱን ነው የሚደግምልን። አሁን ደግሞ ተመልካቹ ለዚህኛው ጌታ፣ ጌታ በቀኝ ነው፣ እግዚአብሔራዊ ስልጣን አለክ፣ ከእግዚአብሔር ወጥተሃል፣ እንደ እግዚአብሔር ታስተዳድራለህ እያለው እየነገረው ነው። በቁጣውም ቀን ነገስታትን ያደቃቸዋል። ይህም የ military ቋንቋ ነው አይደለ? አንገዛም፣ እኛ ብቻ ነን ንጉስ፣ ይሄ geographical location የኛ ነው፣ ይሄ ቦታ የኛ ነው፣ ስልጣኑ የኛ ነው የሚሉትን እነዚህን ነገስታት በሙሉ ያደቃቸዋል። ባለራዕዩ ዮሐንስ የነገስታት ንጉስ የጌቶች ሁሉ ጌታ ማን ነው ብሎናል? ኢየሱስ ነው ብሎናል። ስለዚህ ይሄ ንጉስ ይመጣና ለዚህኛው ንግስና ያልተገዛን ማንኛውም ንጉስ ይደቃል። ልክ ኢያሱ መጥቶ ከዚህ ቦታ እንዳባረራቸው፣ አንገታቸው ላይ እነዛን ወንዶች ልጆች ጠርቶ አንገታቸው ላይ እግራቸውን እንደጫኑ ልክ እንደዚሁ እነዚህንም ያደቃቸዋል ይላል። የምር እኮ ጦርነት ነው አይደለ? የእውነት ጦርነት ነው። በሚታየውም ዓለም ይሄ ጦርነት ይከሰታል። ምክንያቱም በማይታየው ዓለም ያለው ጦርነት ሁልጊዜ ያስተጋባል፣ ወደሚታየው ዓለም ሁልጊዜ ይወጣል አይደል? ይፈሳል። ቁጥር 6 በሕዝቦች መካከል ይፈርዳል፣ በየአገሩ ያሉትንም ራሶች ከስክሶ ሬሳ በሬሳ ያደርጋቸዋል ይለናል። ይሄ የንጉሳችን ዳግማዊ አመጣጥ ምን እንደሚመስል ነው የሚነግረን። የመጀመሪያው አመጣጥ በጣም በጣም ደካማ በሚመስል ነው። የመጀመሪያው አመጣጥ ሕፃን ልጅ ሆኖ ባለፈው ሳምንት እንዳከበር ነው በግርግም ውስጥ ተኝቶ አይደለ? አስተዋይ የሆኑ እነዚህን መዝሙራት ያጠኑ ከምስራቅ የመጡ ነገስታት መጥተው የወደቁለት ንጉስ ነው አይደለ? አስተዋይ የሆኑ ነገስታት ሰግደውለታል ያኔ። ስለዚህ መዝሙር 2 እንደሚነግረን አስተዋዮች ሁኑ ይለናል አይደለ? መዝሙር 2 ቁጥር 10 ስለዚህ እናንተ ነገስታት ልብ በሉ፣ ልብ በሉ፣ አስተዋዮች ሁኑ፣ እናንተ የምድር ገዦችም ተጠንቀቁ። እግዚአብሔርን በፍርሃት አገልግሉት፣ ለእርሱ መራድም ደስ ያሰኛችሁ። እንዳይቆጣና በመንገድ እንዳትጠፉ ዝቅ ብላችሁ ልጁን ሳሙት፣ ቁጣው ፈጥኖ ይነዳልና እርሱን መጠጊያ የሚያደርጉ ሁሉ የተባረኩ ናቸው ይለናል። ስለዚህ ይሄ ለነገስታት ለምድር ገዦች የቀረበ ማስጠንቀቂያ ነው። ይሄ ኢየሱስ ልጁ አሁን ወድቃችሁ የምትሰግዱለት ልጁን መሳም የሚገባችሁ ዳግም ሲመጣ ነገስታት በሙሉ በቃ የሚገዙለት ነው። የምድር ገዦች በሙሉ ተንቀጥቅጠው የሚሰግዱለት ነው። ለዛ አሁን በገዛ ፈቃዳችሁ ወድቃችሁ ስገዱለት፣ ልጁን ሳሙት፣ እግሩን ሳሙት፣ ልጁን ውደቁለት። ይሄ ልጅ ለየት ያለ ልጅ ነው። ይሄኛው ልጅ የእግዚአብሔር ልጅ እንደምንላቸው እንደ ሌሎቹ እስራኤልም የእግዚአብሔር ልጅ ነኝ ይላል፣ መላእክትም የእግዚአብሔር ልጆች ነን ይላል። እንደሱ አይነት ልጅነት አይደለም የዚህኛው ልጅ። ይሄኛው የተቀባው ነው። ይሄኛው መሲሁ ነው። ወድቃችሁ ልጁን ሳሙት። የእግዚአብሔር ልጅ ከእግዚአብሔር የወጣ ከመለኮት ራስ የወጣ ስልጣን ሁሉ የተሰጠው ጌታ የሆነ የሁሉ ገዢ የሆነ። ስለዚህ ወድቃችሁ አሁኑኑ በገዛ ፍቃዳችሁ ወድቃችሁ ካልሳማችሁት የሚመጣ ፍርድ አለ። ቁጣው ፈጥኖ የሚነድበት የፍርድ ቀን ይመጣል፣ የጦርነት ጊዜ ይመጣል ይላቸዋል። አሁኑኑ በምርጫችሁ መጠጊያችሁ አድርጉት እያለ ሲያስጠነቅቃቸው እናያለን። ለዛ መዝሙር 2 እና መዝሙር 110 ጎን ለጎን የሚነበቡ ናቸው አይደለ? ጎን ለጎን አስቀምጠን በሕዝቦች መካከል ይፈርዳል፣ ጻድቅ ፈራጅ ይላል አይደል? ያም የገና መዝሙር አለ። ደስታ ለዓለም አዳኝ ነግሷል፣ ሕዝቡን ሊያገለግል ጻድቅ ፈራጅ እያለ የሚቀጥል መዝሙር አለ። ስለዚህ በሕዝቦች መካከል በጽድቅ ይፈርዳል። እስከ ዛሬ ሕዝብ የሚያውቀው በጣም corrupt የሆኑ ፈራጆችን አይደለም፣ ጉቦ የሚቀበሉ፣ ኢፍትሐዊ የሆኑ፣ ለምስኪኖች የማይደርሱ፣ በጣም ለተጣሉ ማህበረሰቡ ለማያቸው ምንም ቀና ብሎ አያዋቸው ያሉት ፈራጅ እኛ የምናውቃቸው ለሀብታም፣ ለ famous፣ እንደዚህ እንደዚህ ለሆኑት ነው አይደለም። ይሄኛው ግን ጻድቅ የሆነ ፈራጅ ፍርዱን የሚጀምረው ከምስኪኖች፣ ከደካሞች፣ ከሚለምኑት፣ ምንም የለንም ከሚሉት ከነሱ ይጀምራል ይለናል። በየአገሩ ያሉትንም ራሶች ከስክሶ ሬሳ በሬሳ ያደርጋቸዋል። ይሄም የ military ቋንቋ ነው። ከባድ የሆነ የ military ቋንቋ ነው። ባለራዕዩ ዮሐንስ ልብሱ ደም በደም እንደሚሆን አሳይቶናል አይደለም? ደም ይረጫል። እየጋለበ ጽዮን ሲገባ ልብሱ ላይ የተረጨ ደም እናያለን። በሰይፉ የቆራረጣቸው፣ ራሳቸውን ያስወገደ፣ ራስ ነን ብለው ራሳቸው በቃ በጣም አቁመውት ድንድን አድርገው አቁመውት የነበሩትን ይከሰክሳቸዋል ይለናል። ሬሳ በሬሳ ያደርጋቸዋል። ታላቅ ዋይታ ይሆናል። በትንሹ የዚህ ቅምሻ ሲያሳያቸው ጌታችን በብሉይ ኪዳን ውስጥ አሶርን ሲመታ እናያለን። አሶር እግዚአብሔር የሚጠቀምባት መንግስት ነች አይደል? አሶርና ባቢሎን፣ እነዚህ መንግስታት የሚያገኙት ድል በእስራኤል ላይ በእግዚአብሔር ልጆች ላይ ድል ሲቀዳጁ ምን ብለው ማሰብ ጀመሩ? ኦ የኛ አማልክት ይኸው ድልን ሰጡን፣ የኛ ራስ ከፍ ብሎ ይቆማል፣ ማንም አያስጎነብሰውም የኛን ራስ ብሎ መናገር ጀመሩ።
በእግዚአብሔር ላይ መጓደድ ጀመሩ። በእግዚአብሔር ላይ ማመፅ ጀመሩ። እግዚአብሔር ግን እንደ መቅጫ መሳሪያ አድርጎ ነበር የተጠቀመባቸው። ስለዚህ ፊቱን አዞረ ወደ አሶርና ወደ ባቢሎን። ቀጣዩ ወይ እናንተ ነው አላቸው። ከዛ ሲቀጠቅጣቸው በጣም ወደቀባቸው ነው የሚለን። ወደቀባቸው። ሰራዊታቸውን ይመታል። እግዚአብሔር ሰራዊታቸውን ያናጋባቸዋል። ከየት መጣ ሳይሉ በሌሊት በውድቅት በሺዎች የሚቆጠሩ ሰራዊታቸውን የሚጨርስ መልአክ ይልክባቸዋል በሌሊት። ከዛ ጠዋት ይደነጋገሩና እርስ በርስ ይጨራረሳሉ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። እግዚአብሔር በክብሩ ላይ የሚነሱትን ሬሳ በሬሳ ያደርጋቸዋል። እኔ ነኝ ራስ የሚሉትን ራስ ማን እንደሆነ ያሳያቸዋል ይለናል። የእግዚአብሔር የንግስና ቀን ይህንን ያደርጋል ይለናል። ከባድ ማስጠንቀቂያ ነው። ቁጥር 7፣ መንገድ ዳር ካለች ፈሳሽ ውሃ ይጠጣል። ስለዚህ ራሱን ቀና ያደርጋል። የማንን ራስ ከከሰከሰ በኋላ? የማንን? የጠላቶቹን አይደለም? የጠላቶቹን ራስ ከከሰከሰ በኋላ እውነተኛው ራስ ቀና ይላል ይለናል። እውነተኛው ራስ፣ ራስ ማለት ሮሽ የመጀመሪያው አይደለ? ለምሳሌ ሮሽ ሀሻና ይላሉ። የአመታቱ ራስ የሆነ ቀን አለ፣ አዲስ ዓመት የሚያከብሩበት፣ ልክ እንደኛ ከኛ ጋር ይጠጋጋል መስከረም 1 ላይ። ከዛ ይሄን ቀን ሮሽ ሀሻና ይሉታል። ማለትም የቀናት ሁሉ ራስ ተደርጎ የሚሾም ነገር አለ እግዚአብሔር ባዘዛቸው በዓላት መሰረት። ስለዚህ አሁን ቀና የሚደረግ ራስ አለ። ከሁሉም በላይ ቀና ብሎ ሊገዛ ያለው፣ ሊያስተዳድር ያለው፣ በትረ መንግስቱ እሱ ጋር የሚሆን፣ ዙፋኑ ላይ የሚቀመጥ ራስ አለ። ከዛ አክሊል የሚደፋለት ራስ አለ። ይሄ ራስ ቀና ይደረጋል ይላል። ይሄ ራስ የሚገርማችሁ ከዚህ ቀደም ብዙ መንግስታት ዝቅ አድርገውታል። በገዛ ፈቃዱ ዝቅ ብሎላቸዋል። ለማ ሲል? ለእግዚአብሔር ለመታዘዝ ሲል፣ እኛን ለማዳን ሲል። የሮም መንግስታት ዝቅ አድርገውታል አይደለም? ሮም መጣችና ይህንን የማዕዘን ራስ የሆነውን ዝቅ አደረገችው። የማዕዘን ራስ ድንጋይ የሆነውን ወገረችው፣ ሰቀለችው፣ ታልፎ ተሰጠላት። እነዚህ መንግስታት ሁሉ ይደቃሉ ይለናል። ይደቃሉ። በዚህኛው ራስ ላይ የተጓደዱ ራሶች ሁሉ ሬሳ በሬሳ ያደርጋቸዋል ይለናል። የዕብራውያን ዘይቤያዊ አነጋገር አለች። መንገድ ዳር ካለች ፈሳሽ ውሃ ይጠጣል ይለናል። ቅድም እንዳነበብነው የጎልማሳነትን ልምላሜ እንደ ጠል ትቀበላለህ ብሎናል አይደለም? ይሄም ከ military ግዳጅ ሲመለስ ወደ ከተማይቱ ሲገባ የጊሆን spring የሚባል አለ፣ የጊሆን ምንጮች የሚባሉ አሉ። ከተማይቱ ጋር እንደዚህ ዳር ዳሯን የሚፈልቅ ውሃ አለ፣ ከተማይቱንም የሚያጠጣ ውሃ አለ። ስለዚህ የሚረካበትን የመጨረሻውን መጎንጨት ይጠጣና ከተማይቱ ዘልቆ ዙፋኑ ላይ ይቀመጣል ይለናል። ይሄ military ዎቻቸው የሚያደርጉት ነው። ዳዊትም አድርጎት ያውቃል። ስለዚህ ከጦር ሜዳ ሲመለሱ እርክት ይላሉ፣ ይረካሉ። ሽልማታቸውን አግኝተው ከፈሳሽ ውሃ ጠጥተው እርክት ብለው ይገባሉ። ከዛ ዙፋኑ ላይ ይቀመጣል ይለናል። ከፈሳሽ ውሃ ይጠጣል። ምናልባትም ደግሞ ቅድም እንዳልኳችሁ አንድ ንጉሥ ሲሾም ውሃ ዳር ወርዶ ካህኑ ይረጨውና ይኸው ዛሬ የንግስና ክህነት ተወልደሃል፣ አማልክቱ ወልደውሃል ዛሬ ጌታን እንደሚሉት እሱንም ሊያመላክት ይችላል። ስለዚህ ይሄ በሙሉ የንግስናውን ሹመት ያሳየናል። ጌታችን ኢየሱስ ክርስቶስ በመጨረሻ ይረካል። ወደ ከተማይቱ ሲገባ የመጨረሻውን ጽዋ የሚያነሳው ማን ነው? ኢየሱስ ነው የሚሆነው። ከዛ በዝማሬ ወደ ጽዮን ይገባሉ ይላል። በዝማሬ ኢሳይያስ 51ን እናንብብ። አለፍ አለፍ እያልን ወደዚህኛው ወደ ድሉ ሲገባ ያለውን ነገር ነው የሚነግረን። ቁጥር 9 እስከ 11 እናንብብ። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ። እንዳለፉት ዘመናት በጥንት ትውልዶችም እንደሆነው ሁሉ ተነስ። ረዓብን የቆራረጥህ ታላቁን ዘንዶ የወጋህ አንተ አይደለህምን? የዳኑት እንዲሻገሩ ባህሩን የታላቁን ጥልቅ ውኆች ያደረግህ፣ በጥልቁም ውስጥ መንገድ ያበጀህ አንተ አይደለህምን? እግዚአብሔር የተቤዣቸው ይመለሳሉ፣ በዝማሬ ወደ ጽዮን ይገባሉ።
የዘላለማዊ ደስታን አክሊል ይቀዳጃሉ፣ ተድላና ደስታ ያገኛሉ፣ ሐዘንና ልቅሶም ከነርሱ ይሸሻል ይላል። ሐዘን ለቅሶ የሚባል ነገር ወደ ጽዮን የለም። ጽዮን ሲገባ ንጉሱ በዝማሬ ነው። በዝማሬ እያጀቡት የዘላለማዊ ደስታን አክሊል ይቀዳጃሉ። እነማን ናቸው የሚቀዳጁት? ከዚህ ንጉስ ጋር የተሰለፉ፣ ለዚህ ንጉስ በገዛ ፈቃዳቸው ልባቸውን የሰጡ እንደነገረን አይደለ? በገዛ ፈቃዱ በጎኔ ይቆማል ብሎናል። ቁጥር 3 ላይ የሚወዱት፣ ይህን ንጉስ የሚወዱት አብረውት ይነግሳሉ፣ አብረውት አክሊል ይደፋሉ፣ አብረውት ከንጉሱ ጋር ወደ ጽዮን ገብተው በዝማሬ በእልልታ በሰላም ይደርሳሉ እያለ ይነግረናል። ስለዚህ ይህንን ነው የሚነግረን ያለው። ማርቆስ 12 ጌታችን ኢየሱስ ክርስቶስ ይህንን ክፍል ለራሱ አድርጎ ሲነግራቸው እናያለን። ለራሱ እንደዋለ ነው የሚነግራቸው። ጥያቄ ሲያነሱበት የዳዊት ልጅ መሆኑን እየነገራቸው ነው። ማለትም የዳዊት ልጅ ነው በመንግስቱ ላይ በዙፋኑ ላይ ለዘላለም የሚነግሰው የሚለውን እያስረዳቸው ነው። ዳዊት ሞቷል፣ የዳዊት ልጆች ሞተዋል። እንግዲህ ማን ነው ለዘላለም በዙፋኑ ላይ የሚቀመጠው እያሉ እየጠየቁት ነበር። እንዴት ነው ክርስቶስ የዳዊት ልጅ የሚሆነው እያሉ ሲጠይቁት ነበር። ስለዚህ ምን አላቸው ጌታችን ኢየሱስ ክርስቶስ ማርቆስ 12፣ ሁሉም ወንጌላት ይህን እውነት ይጽፋሉ፣ ሁሉም ወንጌላት ይህን ክፍል ይጠቅሳሉ ብለናል አይደለ? ማርቆስ 12 ላይ ቁጥር 36 እስከ 37፣ ማቴዎስ 24 ቁጥር 41 እስከ 46፣ ሉቃስ 20 ከ41 እስከ 44። ዛሬ ግን እኛ የምናነበው ማርቆስ 12 ቁጥር 35 እስከ 36። ኢየሱስ በቤተ መቅደሱ አደባባይ በሚያስተምርበት ጊዜ እንዲህ ሲል ጥያቄ አቀረበ። ጸሐፍት እንዴት ክርስቶስ የዳዊት ልጅ ነው ይላሉ? ዳዊት በመንፈስ ቅዱስ ሲናገር፣ አይገርምም? ኢየሱስ ራሱ ስለ ዳዊት ነብይነት ሲመሰክር ዳዊት ነብይ ነው፣ በመንፈስ ቅዱስ ምሪት የሚናገር ነው እያላቸው ነው። ዝም ብሎ አይናገርም ዳዊት፣ እንዳመጣለት አይዘምርም ዳዊት፣ በምሪት ነው የሚዘምረው ዳዊት እያላቸው ነው። ጌታ ጌታዬን ጠላቶችህን ከእግርህ በታች እስካደርጋቸው ድረስ በቀኜ ተቀመጥ አለው ይላል። ታዲያ ዳዊት ራሱ ጌታ ካለው እንዴት ተመልሶ ልጁ ይሆናል ብሎ ጥያቄ ያቀርብላቸዋል። የዳዊት ልጅ የዳዊት ጌታ ነው እያላቸው ነው። የኢየሱስ እናት ማርያም የወለደችው ጌታዋን ነው፣ ፈጣሪዋን ነው። እንደዛ ነው እየነገራቸው ያለው። ፈጣሪዋን መውለድ ቻለች። ስለዚህ ዳዊትም ልጁ የፈጠረው ነው፣ ጌታው ነው። የዳዊትን ስርወ መንግስት የተከተለ አንድ ዙፋን ተተክሎ ዘላለማዊ የሆነ ስልጣን የተሰጠው ልጅ ከዳዊት ስር እንደሚወጣ ተነግሯል። አንደኛ ሳሙኤል ምዕራፍ 7 አይደለ? ቃል ገብቶለታል። ይህንን ዙፋንን አጸነዋለሁ፣ ለዘላለም አጸነዋለሁ። እንዴት ነው ይህንን ኪዳን የገባለት? ዳዊት የእግዚአብሔር ሕልውና ማደሪያ እንዲያገኝ ፍላጎት ስለነበረው አይደለ? ቤተ መቅደስ ካልሰራሁለት አለ ዳዊት ተነሳና፣ ካልሰራሁለት ኧረ እዚህ ከተማ ላይ የእሱ መገኘት መቀመጫ ያስፈልጋል ብሎ ቤተ መቅደስ ሊሰራለት ሲል ነው አንተ አትሰራልኝም፣ ግን ይሄን ስላሰብክ ዙፋንን አጸነዋለሁ፣ ቤተ መቅደስ የሚሰራልኝን በህዝቡ መካከል እንዳድር የሚያደርገውን ካንተ አስነሳዋለሁ አለው። ሰለሞን በትንሹ ቅምሻ ሰጣቸው። ሰለሞን ግን አይደለም የእግዚአብሔር መገኘት ወደ ህዝቡ የመለሰው። እግዚአብሔር ከኛ ጋር እንዲባል ያደረገው ህፃኑ ኢየሱስ ክርስቶስ ነው አይደለም? ኢየሱስ ክርስቶስ የእግዚአብሔርን ምሉ የሆነ መገኘት አመጣው። እግዚአብሔር ከኛ ጋር ተባለ ይሄ ህፃን ልጅ። ስለዚህ ኢየሱስ የዳዊት ልጅ ቢሆን ጌታው ነው አላቸው። ጌታው ነው እያለ ኢየሱስ ሲነግራቸው እናያለን። የመጨረሻው ክፍል ራእይ 3:21 እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥሁ ድል የሚነሳውንም ከእኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። ራእይ 3:21። ተመልከቱ፣ የተቀባው አንድ ነው። የተቀባውን ተከታዮች ነን። ይህንን የተቀባውን እየተከተልን ዙፋኑ ጋር እንዲደርስ አብረነው ያለን እኛ አብረነው ከዙፋኑ ጋር አብረነው እንድንቀመጥ ያደርጋል ማለት ነው አይደለም? የክርስቶስ ተካፋዮች የሆንን በስደቱ፣ በመከራው፣ በሞቱም እንኳን የእሱ ተካፋዮች ነን ያለን፣ የቆረጥንለት፣ አብረነው የተሰለፍን፣ ከዚህ መሲህ ጋር አሰላለፌን አሳምራለሁ ያልን በመጨረሻ ድል የሚነሳ ከእሱ ጋር በዙፋኑ ይቀመጣል ይለናል። ጽዮንን ሲወርስ አብረን በዝማሬ እንወርሳለን። አብረን ከሚነግሱቱ መካከል እንሆናለን። አብረን ዳዊት አምባይቱን ሲማርክ ሁለተኛ ሳሙኤል 5 ላይ አምባዋ የምትባለው ጽዮን ተራራ ነች፣ መካከለኛው ምስራቅ ኢየሩሳሌም ውስጥ ያለችው። እሱን አምባ ሲማርክ በፈቃዳቸው የተገዙትን ጠላቶች የነበሩትን ወደ ከተማይቱ አስገባና አብረውት እንዲኖሩ አደረገ። እኛ ያንተን ስልጣን አንቀበልም ያሉትን ዳዊት ምን አደረጋቸው? አንጥረኛ አደረጋቸው ይላል። እንዲያገለግሉ አደረጋቸው። ጌታ ሆነና በላያቸው ላይ እሱ ከእለት ወደ ዕለት እየበረታ ሄደ። እነሱን አስገባሪዎች አደረጋቸው፣ አገልጋዮች፣ ከተማይቱን የሚያገለግሉ። ስለዚህ እንደዚህ አይነት ስዕል ነው የሚስልልን መጽሐፍ ቅዱሳችን። ዳግማዊው ዳዊት እሺ የሚሉትን በዙፋኑ ላይ አብረውት ይነግሳሉ። እሺ የማይሉቱ ወደ ውጭ ይጣሉና በዚያ ለቅሶና ጥርስ ማፋጨት ይሆናል ይለናል። አለ፣ ከጽዮን ውጭ የሚባል ቦታ አለ ይለናል። ከእግዚአብሔር ሀልዎት ውጭ የሆኑት ለዘላለም እያለቀሱ ነው የሚኖሩት። ጥርሳቸውን እያፋጩ ነው የሚኖሩት። በላያቸው ላይ ሌላ ነገር ይነግስና ጉዳቸው ይፈላል ይለናል። ይሄ እውነት እውነት ነው እያለን ነው የሚናገረው። ዳዊት ሰው ሆኖ በዚህ መንገድ ከነገሰ ይሄ ዳግማዊ ዳዊትማ መለኮት አምላክ ሆኖ እንዴት እንደሚነግስ አስቡት ይለናል። ስለዚህ አብሮ መንገስ ይሆንልን፣ አብሮ በዙፋኑ ላይ መቀመጥ ይሆንልን፣ አብሮ ድል መንሳት ይሆንልን። የጌታችን ኢየሱስ ክርስቶስ ተካፋዮች ያድርገን። በመንፈሱ ይሄን እግዚአብሔር ያደርግልን። አሜን። እንጸልያለን።